ሰላም ጤና ይስጥልኝ ወዳጆች። ሰሞኑን የዓለምን ሚዲያ የያዘውና በሰፊው ሲራገብ የነበረው የዚህ የበሽር አልአሳድ ጉዳይ ነው። የሶሪያው ፕሬዝዳንት ማለት ነው። የሶሪያው ፕሬዝዳንት ከአባቱ ዘመን ጀምሮ ላለፉት 50 ዓመታት ሶሪያን ሲገዙ ነበር። ሶሪያን ቀጥቅጠው ሲገዙ ነበር። አባቱ ሞተ፣ ልጁ ተተካ እና የልጁን መተካት ተከትሎ በርካታ ወንጀሎች ሶሪያ ውስጥ እየተፈጠሩ ወይም ሲፈጠሩ እንደነበር የተለያየ ሚዲያዎች ሲዘግቡ ነበር። ጦር ይዘው ስርዓቱን ወይም መንግስቱን ለማውረድም ሲታገሉ የነበሩ አሉ። ሲታገሉ የነበሩት ሁሉ ለነጻነት ወይም ለእኩልነት፣ ለፍትህ ነበር ማለት አልችልም። ምክንያቱም አሸባሪዎችም ነበሩና ማለት ነው። ጥቂቶች ግን ለእኩልነት፣ ለነጻነትና ለእውነት ሲታገሉ የነበሩ ነበሩ። የሆነ ሆኖ በራሻ እገዛ ለበርካታ ጊዜያት ባለፉት 10 እና 11 ዓመታት ይህ ሰው እየታገለ እየታገዘ ስልጣን ላይ ቆይቷል። ጦርነቱ ከተነሳበት ጊዜ ጀምሮ ማለት ነው። አሁን ግን ድንገት በጁላኒ በተነሳ፣ ጆላኒ ጎላን ማለት ነው። Normally ጎላን ከሚለው ተራራ፣ ጎላን ተራራ በሚለው ስም የጎላን ሰፈር ሰው እንደማለት ነው ሰውየው ስሙ፣ ወይም ጆላኒ ተብሎ ይጠራል። በሱ መሪነት ድንገት በተፈጸመ ጥቃት ከስልጣኑ ተባሮ ራሻ እንደገባ እየተነገረ ነው። እኔ ጦርነቱም የእሱ ከስልጣን መባረርም ይሄ አይደለም ጉዳይ፣ ሶሪያ ውስጥ ምን ተፈጠረ የሚለው ነው። አሁን ሰውየው ከስልጣን ከተባረረ በኋላ ምን አየን የሚለው ነው። በጣም በሚያሳዝንና በሚያስገርም ሁኔታ ከባድ ወንጀሎች ሶሪያ ሀገር ተፈጥረዋል። በተለይ ሰዎችን ክፉኛ በማሰቃየት ላለፈው 30 ዓመት፣ 40 ዓመት፣ 50 ዓመት አባቱ ስልጣን ላይ በነበረ ጊዜ የታሰሩ ሰዎች ሁሉ በልጅነታቸው የታሰሩ አሁን አርጅተው ጃጅተው አይናቸው አላይ ብሎ ቀምለው ጨርቃቸው ተበጣጥሰው ከሰው ተራ ወጥተው ከእስር ቤት ሲወጡ እያየን ያለን በጣም አሳፋሪ፣ አሳዛኝ፣ አስገራሚ ዓለም ውስጥ እንዳለን ነው የተረዳሁበት። ጭካኔ በዚህ ደረጃ የሰው ልጅ በሰው ልጅ ጭካኔ ሲፈጥር ወይም ደግሞ ጭካኔ ሲሰራ በሶሪያ ነው የታዘብኩት። በርካታ ጨካኝ አመራሮች፣ መንግስታት አሉ። ሰውን እንደ ናዚ ጀርመን ያሉ ሰውን የ gas chamber ውስጥ ከተው የቀቀሉም አሉ። የዚህኛው ሳይብስ ይቀራል ብላችሁ ነው ወይም ሳይስተካከል? ቤተ መንግስቱም ሲፈተሽ፣ የተለያዩ ጋራዦቹም ሲፈተሹ በርካታ ሀብቶችን አዝረክርኳል። ቢሊየን ዶላርስን፣ ቅንጡ መኪኖችን፣ በመቶዎች የሚቆጠሩ ቅንጡ መኪናዎችን አጠራቅሟል። ግን አልበላው፣ ጥሎት ሸሽቷል። ይህን ስናይ ምንድን ነው ስልጣን? ምንድን ነው ገንዘብ? ምንድን ነው እውቀት? አንዳችን በአንዳችን ላይ እንድንጨክን፣ አንዳችን ለአንዳችን ጠላት የምንሆን ከሆነ ማለት ነው። እና በርካታ የአፍሪካ መሪዎችም በተለይ ለገንዘብ የሚንገበገቡ ዘራፊዎች፣ ሌቦች፣ አጭበርባሪዎች፣ ሙሰኞች ከዚህ ብዙ ሊማሩ ይገባል። ገንዘብ፣ ዘረፋ፣ ጭካኔ መጨረሻ ላይ ያዋርዳል። እና የሶሪያው አልበሽር ዛሬ ተዋርዶ ሸሽቶ ራሻ ገብቷል። ራሻ ላለፉት አስራ ምናምን ዓመት ደግፋው ነበር። ከአቅሟ በላይ ሆነ። ህዝቡ ተነሳበት፣ ከስልጣን ተባረረ። ዛሬ ሸሽቶ ከቤተሰቡ ጋር እዛ ገብቷል። በሰላም የሚኖር አይመስለኝም እኔ። ጭካኔ በሰላም አያኖርም። ዘረፋ በሰላም አያኖርም። ገዳይነት በሰላም አያኖርም። እና መገዳደል፣ ዘረፋ፣ ጭካኔ መጥፎ ነው። የሰውን መጨረሻ ያበላሻል። ሳዳም ሁሴንን አይተናል። የሊቢያውን መሪ አይተናል። የየመኑንም እንዲሁ አይተናል። አልበሽርም መጨረሻው የት እንደሆነ አይተናል። እና ጭካኔ ይሏቸዋል የሶሪያውን ባሻር አልአሳድን የሚያክል እኔ አላየሁም። እና ብዙ ነገር ከዚህ ሰው አቅል ያለው ጭንቅላት ያለው ይማራል ብዬ ተስፋ አረጋለሁ። በቃ ለገንዘብ መስገብገብ፣ ለሀብት መስገብገብ የግድ ከፍተኛ የሀገር መሪ መሆን አያስፈልግም። ተራ የቀበሌ ሊቀመንበር እንኳን ሆነን ለሀብት ለገንዘብ ሌላውን ለሀብት ለገንዘብ ለንብረት ብለን ማሰቃየት ማጎሳቆል ልክ እንዳልሆነና መጨረሻችን መጥፎ እንደሚሆን በደንብ የሚያሳይ ነው። ዞሮ ዞሮ ህዝብ አሸናፊ መሆኑንም በደንብ የመሰከረ ነውና ሁሉም በያለበት ቢጠነቀቅ ቢማር ደስ ይለኛል። ይሄ ሰው ግን ዞሮ ዞሮ by any means ለዓለም ፍርድ ቤት ለ ICC መቅረብ ያለበት ሰው፣ ሌላ ፍርድ ቤትም ካለ ከዛ በላይም ከ ICC በላይም ካለ መቅረብ ያለበት ወንጀለኛ ነው። ከላይ ከላይ ሲታይ መልካም ሰው ይመስል ነበር። ነገር ግን እሱ ከስልጣን ሲወርድ ያየነው የሶሪያንስ መከራ በእውነቱ በጣም ሁላችንንም ነው ልባችንን ያደማንና እንደው በሶሪያ ዙሪያ ይቺን ልበል ብዬ ነው የገባሁት። Thank you። Share like አድርጉ፣ እንደተለመደው subscribe ም አድርጉ። አመሰግናለሁ።